በመጀመሪያ እግዚአብሔር ወልድ ነበር።
አዎ።
እግዚአብሔር ወልድ በእግዚአብሔር አብ ዘንድ ነበረ።
አዎ።
እግዚአብሔር ወልድ እግዚአብሔር አብ ነበረ።
እግዚአብሔር ወልድ እግዚአብሔር አብ አይደለም።
በለውና አስረዳ። መጀመሪያ እስኪ በለው።
ይኸው ወልድ ነበረ፣ ወልድም በአብ ዘንድ ነበረ፣ ወልድም እግዚአብሔር ነበረ። ይኸው።
ይኸው በቃ ተው። መጀመሪያ ወልድ ነበረ አለ። ወልድም እግዚአብሔር የሚለውን በአብ ዘንድ ነበረ አለ። ከዛ ታች ላይ ቁጥር መጨረሻው sentence ላይ ሲመጣ ግን ቃልም አብ ነበረ ማለት አቃተው ማለት ነው። አይሆንም። በስላሴ አስተምህሮ ይጨንቃል ማለት ነው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እግዚአብሔር ወልድ እግዚአብሔር አብ ነበሩ የሚሆነው እንዴት ነው? እግዚአብሔር ወልድ እግዚአብሔር አብ የሆኑት ይህንን ማስረዳት ትችላለህ?
እግዚአብሔር አብ እግዚአብሔር ወልድ አይደለም።
እሺ፣ ዮሐንስ ወንጌል ምዕራፍ 1 ነው እየተነጋገርን ያለ ነው እና በመጀመሪያ ቃል ነበረ ሲል እዛ ጋር ያለው ቃል እግዚአብሔር ወልድን ነው አይደለ?
አዎ።
በስላሴ አስተምህሮ መሰረት።
መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም እግዚአብሔር ነበረ ይላል። ይሄ አሁን እግዚአብሔርነቱን ቃል እግዚአብሔርነቱን ለመግለጽ ነው እዚህ ጋር የተጠቀመው። ስጋ ሆነ ይላል ደግሞ ስጋ ሆኖ።
ጥያቄን ሰምተሃል? ስማኝና ጥያቄውን ትናገራለህ።
እሺ።
በመጀመሪያ ቃል ነበረ ሲል እዛ ቃል ነበረ የሚለው ጋር እግዚአብሔር ወልድን ነው አይደለ? ቃል እዛ ቃል የሚላቸው።
አዎ።
እሺ። ስለዚህ በመጀመሪያ ከዛ ቃልም በእግዚአብሔር ዘንድ ነበረ ሲል እዛ ጋር ቃልም እንግዲህ ወልድ ነው። ወልድ በእግዚአብሔር ዘንድ ነበር ሲል እዛ ጋር እግዚአብሔር የተባለው ማን ነው?
አብ ነው። እግዚአብሔር ዘንድ ነበረ ሲል አብ ነው።
Okay። ስለዚህ በመጀመሪያ ቃል ነበረ ሲል በመጀመሪያ እግዚአብሔር ወልድ ነበረ።
አዎ።
ከዛ እግዚአብሔር ወልድ በእግዚአብሔር አብ እግዚአብሔር ወልድ በእግዚአብሔር አብ ዘንድ ነበረ።
እግዚአብሔር ወልድም ደግሞ አዎ።
Okay። ከዛ በኋላ እግዚአብሔር ወልድ እግዚአብሔር አብ ነበረ።
ነው።
ቃልም እግዚአብሔር ነበረ የሚለው
እግዚአብሔር ነው። አዎ። ስለዚህ እግዚአብሔርነታቸውን እዚህ ጋር እግዚአብሔር ዘንድ መኖሩን፣ አብ እግዚአብሔር ዘንድ መኖሩን፣ I mean ወልድ እግዚአብሔር ጋር መሆኑን፣ እግዚአብሔር ዘንድ መሆኑን ያሳያል።
ቆይ
ወልድ እግዚአብሔር መሆኑን ያሳያል። ስለዚህ ለብቻ
ቆይ ጥያቄ ወዳጄ፣ እዛ ቦታ ላይ ቃልም በእግዚአብሔር ዘንድ ነበር ሲል እዚህ ጋር እግዚአብሔር ብሎ ዮሐንስ ወንጌል ምዕራፍ 1 እየነገረን ያለው አብን ነው ብለኸኛል።
ያ እግዚአብሔር ስል ሶስቱንም በአንድ ላይ ሲል ለመግለጽ ነው እኮ።
አሁን እኮ ቃልም በእግዚአብሔር ዘንድ ነበር ሲል እዚህ ጋር ቃል የሚለው ወልድን ነው።
ይኸው እግዚአብሔር ዘንድ
እግዚአብሔር የሚለው ማንን ነው ስል አብን ነው አላልከኝም?
ቃል የሚለው ወልድ ነው አልኩ አይደለ? ቃል ወልድ ነው።
እየሰማኸኝ ነው ወዳጄ?
አዎ እየሰማሁ ነው።
Okay፣ ቃል የሚለው ወልድ ነው ብዬ ቃል በእግዚአብሔር ዘንድ ነበር ሲል እዚህ ጋር ያለው እግዚአብሔር ማን ነው ስል አብ ነው አላልከኝም?
አዎ።
Okay። ስለዚህ በዚህ ቦታ ላይ እግዚአብሔር ተብሎ ዮሐንስ ወንጌል 1:1 ላይ የተቀመጠው አብን ነው።
አብ አለ፣ አብ አለ፣ ወልድ አለ። ሁለቱንም ይገልጻል በአንድ ላይ ማለት ነው።
Okay። ስለዚህ በመጀመሪያ እግዚአብሔር ወልድ ነበር።
አዎ።
እግዚአብሔር ወልድ በእግዚአብሔር አብ ዘንድ ነበር።
አዎ።
እግዚአብሔር ወልድ እግዚአብሔር አብ ነበረ።
እግዚአብሔር ወልድ እግዚአብሔር አብ አይደለም። ልዩነቱን ደግሞ እኮ ግልጽ አድርጎ ወደ ታች ቃሉ ስጋ የለበሰው
መጽሐፉ እየተካህ አንተ እስኪ አሁን ይኸውልህ እግዚአብሔር ወልድና እግዚአብሔር አብ የሚለው ላይ ቃል የሚለውን እግዚአብሔር ወልድ ነው አልከኝ።
ያ።
እዛ ቦታ ላይ ደግሞ እግዚአብሔር የሚለው አብን ነው አልከኝ።
አዎ።
Okay። ስለዚህ አሁን በመጀመሪያ ቃል ነበረ የሚለው በመጀመሪያ እግዚአብሔር ወልድ ነበረ።
አዎ።
ከዛ ቃልም በእግዚአብሔር ዘንድ ነበረ የሚለውን እግዚአብሔር ወልድ በእግዚአብሔር አብ ዘንድ ነበረ።
እግዚአብሔር ወልድ ነበረ።
ከዛ ቃልም እግዚአብሔር ነበረ የሚለው ደግሞ እግዚአብሔር ወልድ እግዚአብሔር አብ ነበረ።
አይደለም፣ አይሆንም። ለምን እግዚአብሔር አብ እንላለን? እዛ ጋር እንዳልከው ልቀበል። ቃል ስጋ ሆነ፣ ያ ቃል ደግሞ እግዚአብሔር አብ ነው። ስለዚህ ስጋው እግዚአብሔር አብ ነው። እስቲ እሱን መልስልኝ። 14 ላይ ያለውን እንደዛ ከሆነ ማለት እንደዛ direct word ኡን ብቻ የምትፈልግ ከሆነ ስጋው አብ ነው በለኝና እስቲ ንገረኝ።
ጥያቄው ሮሚ የተጠየቅከው
ስጋው ነው፣ ቃል ነው ስጋ የሆነው፣ ያ ስጋ ደግሞ እግዚአብሔር ነው። እስቲ ንገረኝ። ወይ ደግሞ እግዚአብሔር አብ ነው፣ እሱን ንገረኝ።
Okay፣ አሁን እየተነጋገርን ያለ ነው ዮሐንስ 1:1 ላይ በመጀመሪያ እግዚአብሔር ወልድ ነበረ፣ እግዚአብሔር ወልድ በእግዚአብሔር አብ ዘንድ ነበረ፣ እግዚአብሔር ወልድ እግዚአብሔር አብ ነበረ ብሎ ሲተረጎም እንዴት ነው ትክክል የሚሆነው ነው ጥያቄው። ይህን ጠይቄህ ለዚህ መልስ የሚሆን ነገር ስላልነበረ የት ሄድክ? ዘፍጥረት ላይ ሄድክ።
No፣ እሱን ለምንድን ነው የጠየቅኩ?
ምን አገናኘው ሁለቱ?
ለምንድን ነው ያነሳሁት? Describe ያደርገዋል። ያ word ብቻ አይደለም፣ አንድ ቦታ ብቻ ቆመ አይደለም doctrine የምትመሰርተው። ምክንያቱም እታች ሄዶ ይሄ dangerous ይሆንብሃል አንተ ራሱ። ምክንያቱም ቁጥር 14 ላይ ሄደ ስጋ
ለእኔ አይደለም አሁን ለአንተ ጥያቄውን እኔን ተው ትተኸኝ ወይ ጥያቄው ለአንተ ቀርቧል አይደለም?
አንተ እስቲ እሺ፣ አንተ ይሄንን መልስልኝ። እሺ፣ ይሄ ስላልገባኝ መልስልኝ። አንተ ልክ እንድረዳ ስጋው ስጋ የሆነው እግዚአብሔር ነው ወይስ ምንድን ነው?
ምን አሁን እኛ ቃል ስጋ ማን ሮሚ ቃል ስጋ ከሆነ በኋላ አይደለም ጥያቄው ያለው። ቃል ስጋ ከመሆኑ በፊት በመጀመሪያ ስላለው ነው አሁን እየተነጋገርን ያለ ነው።
ይኸው ነገርኩህ እኮ፣ እሱን አልቀበልም አልከኝ አይደለ? እሺ አትቀበለኝ። ደግሞ ይሄንን አስረዳ።
ምኑን ነው አልቀበልም ያልኩ?
ይኸው በመጀመሪያ ቃል ነበረ ሲል ቃሉ ማን ነው? ቃሉ ወልድ ነው። ወልድ ደግሞ ከማን ጋር ነበረ? ከእግዚአብሔር ጋር ወይ ደግሞ ከአብ ጋር ነበረ። ያ ቃል የነበረው ራሱ እግዚአብሔር ነበረ። ያ ማለት እግዚአብሔር አብም ወልድም መንፈስ ቅዱስም ነው ብዬ ለመናገር ስሞክር okay አይሆንም አልከኝ።
አልጠየቅኩም።
እሺ
እንደሱ አይደለም ጥያቄው።
እሺ፣ ምን ነበረ ጥያቄ?
ጥያቄው ካልገባ ወዳጅ ጥያቄው ካልገባ ጥያቄው አልገባኝም ነው የሚባለው።
ድገም። እሺ ድገም። Okay ድገም። እሺ እሺ ድገሙ።
ይሄ ለመጨረሻ ጊዜ ነው አሁን የማወራው። Okay፣ የትም ወደዛ ወደዚህ በመሄድ ማምለጥ የሚቻል ነገር አይደለም ጉዳዩ።
እሺ። ማምለጥ ስለ ማምለጥ አይደለም።
አዎ ዝም ብለህ ሁሉ ቦታ ላይ ይኸውልህ፣ ሁሉ ቦታ ላይ ስንሄድ
አንዱን ቃል ብቻ አይደለም የምታወራው። መጽሐፍ ቅዱስ ስታወራ አንተ ማስረጃ ብለህ ታመጣለህ አይደለ?
ሮሜ ይኸውልህ፣ ዮሐንስ ላይ ያለውን ሳንጨርስ ሌላ ቦታ ላይ ብትሄድ እዛም ሌላ ቦታ ላይ ጥያቄ ነው የሚገጥመህ። ዮሐንስን እየጠየቅኩ ባለሁበት ሁኔታ ላይ እንደ ማምለጫ አድርገህ የተጠቀምከው ዘፍጥረት ነው። እዛም ስንሄድ ጥያቄ ነው የገጠመህ።
No
ስለዚህ አሁን አንዴ እባክህን እባክህን እየተናገርኩ ነው፣ አታቋርጠኝ።
support የሚያደርግልኝ እሺ
ስለዚህ ዮሐንስ ወንጌል ላይ እግዚአብሔር ቃል እግዚአብሔር ወልድ ነው ብለህ ካልከን እንዴት አድርገህ ነው መስማት አትችልም ወዳጄ?
እየሰማው ነው።
Okay፣ አቁምና ስማ።
አቁሜ ያለው እኮ።
እሺ mute አድርገው። እግዚአብሔር ወልድ እግዚአብሔር አብ እግዚአብሔር ወልድ በመጀመሪያ እግዚአብሔር ወልድ ነበረ በአንተ ትምህርት መሰረት። እግዚአብሔር ወልድ ደግሞ በእግዚአብሔር አብ ዘንድ ነበር አልከኝ። ሶስተኛው statement ላይ እሱን እሺ ቃልን እግዚአብሔር ወልድ እግዚአብሔር የሚለውን ቃል ደግሞ እግዚአብሔር አብ ካልክ ሶስተኛው statement ላይ ግን መተህ እሱን ማስገባት አትችልም በስላሴ ትምህርት መሰረት። እዛ ጋር ስትደርስ ሌላ ማዘበራረቅ ውስጥ ነው የምትገባው። አይሰራም።
መራረቅ
ገብቶ ከሆነ ጥያቄው
ነገርኩህ እኮ፣ መጀመሪያ ቃል ነበረ። ቃል ቃል የሚባል ወልድ ነው አልኩህ።
ነገርኩ። ሮሚ ቆይ ልጨርስ እስቲ።
መዘበራረቅ አትበላ። እየሰደብከን ነው እኮ አንተም።
ሰምተህ ስጨርስ እሰማሃለሁ። ስለዚህ እግዚአብሔር ወልድ በመጀመሪያ እግዚአብሔር ወልድ ነበረ ብለህ እግዚአብሔር ወልድ በእግዚአብሔር አብ ዘንድ ነበረ ብለህ እስኪ ሶስተኛው አረፍተ ነገር ላይ ከላይ ሁለቱ ላይ ባልከው መሰረት እስኪ በለውና አስረዳ። መጀመሪያ እስኪ በለው።
ይኸው ወልድ ነበረ፣ ወልድም በአብ አብ ዘንድ ነበረ፣ ወልድም እግዚአብሔር ነበረ። ይኸው።
አየው በቃ ተወው በቃ።
እሺ፣ ቃሉን እኮ ነው የተካሁት። ቃል የሚለውን እኮ ነው የተካሁት።
እሺ በቃ አሹፍ፣ ሌላ ጊዜ ችግር የለም። ስለዚህ መጀመሪያ ወልድ ነበረ አለ። ወልድም እግዚአብሔር የሚለውን በአብ ዘንድ ነበረ አለ። ከዛ ታች ላይ ቁጥር መጨረሻው sentence ላይ ሲመጣ ግን ቃልም አብ ነበረ ማለት አቃተው ማለት ነው። አይሆንም። በስላሴ አስተምህሮ ይጨንቃል ማለት ነው። ቃልን እግዚአብሔር ወልድ ደግሞ ብታደርገው በመጀመሪያ እግዚአብሔር ወልድ ነበረ፣ እግዚአብሔር ወልድ በእግዚአብሔር አብ ዘንድ ነበረ፣ ከዛ እግዚአብሔር ወልድ እግዚአብሔር አብ ነበረ። እንዴት ነው የሚሆነው? አያስኬድም። ስለዚህ የስላሴ አስተምህሮ ችግር ላይ ነው ያለው። በስላሴ አስተምህሮት ውስጥ ሆነ የትኛውንም የመጽሐፍ ቅዱስ ሀሳብ ማብራራት አይቻልም።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ